بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد። ትላንት የላኢላሃ ኢለላህ ስሞችን የተወሰኑትን አይተናል። ዛሬ ደግሞ በአላህ ስብሓነሁ ወተዓላ ፍቃድ የላኢላሃ ኢለላህ ትርጉም፣ የላኢላሃ ኢለላህ ትርጉም ምን ማለት ነው? ተፍሲልና ኢጅማል አለ። ማን በጥቅልና በዝርዝር የሆነ ትርጉም አለ። ጥቅል የሆነው ትርጉም ላኢላሃ ኢለላህ ማለት ላ ማዕቡደ ቢሐቅን ኢለላህ ማለት ነው። ትርጉሙ ምንድን ነው? ከአላህ ስብሓነሁ ወተዓላ ውጭ በእውነት የሚመለክ አምላክ የለም ማለት ነው። እና ስለዚህ ምን የሚለውን ማስገባት አለብን። በእውነት ላኢላሃ ኢለላህ ማለት በእውነት ከአላህ ስብሓነሁ ወተዓላ ውጭ የሚመለክ አምላክ የለም። ሊሰግዱለት፣ ሊጾሙለት፣ ሐጅ ሲያደርጉ ለሱ የሚሰሩለት፣ የሚያከናውኑለት የለም። በእውነት የሚያደርጉለት የለም ለአላህ ስብሓነሁ ወተዓላ ብቻ እንጂ። ዱዓም ድረስልን፣ እርዳን፣ አብላን፣ አጠጣን ተብሎ ሲጠየቅ ይሄም የሚጠየቀው እሱ ብቻ ነው እንጂ ሌላ አይደለም። ይሄ ለማን ነው የሚደረገው? ለአላህ ስብሓነሁ ወተዓላ ብቻ ነው። ስለዚህ ላኢላሃ ኢለላህ ማለት አይ ላ ማዕቡደ ቢሐቅን ኢለላህ ማለት ነው። በእውነት የሚለውን ማስገባት አለብን። ለምን በእውነት ካላል ላ ማዕቡደ ቢሐቅ ላ ማዕቡደ ኢለላህ ቢል አንድ ሰው የሚመለክ የለም አላህ እንጂ ቢል ሁለት ትርጉም ይዟል። ምናልባት እኛ ከአንድ አማኝ ይሄን እንኳን ባንረዳም ትርጉም ግን ሁለት ነገር ሊያስይዝ ይችላል። ላ ማዕቡደ ኢለላህ ካለ የሚመለክ የለም አላህ እንጂ ብሎ ካለ ምድር ላይ የሚመለከው ሁሉ ምንድን ነው ማለት ያስይዛል? አላህ ነው ማለት ያስይዛል ማለት ነው። ላ ማዕቡደ ኢለላህ ካለ ማለት ነው። ሌላው ደግሞ ከአላህ ስብሓነሁ ወተዓላ ውጭ የሚመለኩ ምድር ላይ ሞልቷል። አላህ ነው የፈለግኩት ካለ እነዛ አይመለኩም እያለ ነው። የሚደረገው አምልኮት አምልኮት አይደለም እያለ ነው። ላ ከአላህ ውጭ የሚመለኩ አምልኮቶች አሉ፣ ግን የውሸት አምልኮቶች ናቸው። ይሄን ደግሞ ላኢላሃ ኢለላህ ትርጉም ላይ ላ ማዕቡደ ቢሐቅን ኢለላህ ነው። ከአላህ ስብሓነሁ ወተዓላ ውጭ በእውነት የሚመለክ አምላክ የለም ብሎ መመስከር ነው። ስለዚህ ማዕና ላኢላሃ ኢለላህ በእውነት የሚለው መግባት አለበት ማለት ነው። እዚህ ላይ ብዙ ሰዎች ይሳሳታሉ። ላኢላሃ ኢለላህ ማለት ላ ማዕቡደ ኢለላህ አንድ፣ ይሄ ስህተት ነው። ቅድም አይተናል። ከአላህ ውጭ የሚመለክ የለም አይደለም፣ አለ። መርየም ትመለካለች፣ ጅብሪል ይመለካል። እኛ ሀገር ላይ ራሱ ብዙም ይመለካል። ሚካኤል ይመለካል፣ ዒሳ ይመለካል። ወደ ሙስሊሙ ጋር ስትመጡ እንደው ብዙ የሚሰሩ አምልኮቶች አሉ። ነቢዩ ዓለይሂ ሰላቱ ወሰላም ለአምልኮት የሚሰጣቸው አለ። የአላህ የሚገባን ሐቅ ለእሳቸው የሚያደርጋለ፣ ለአብዱልቃድር ጅላኒ የሚያደርጋለ፣ ለኑራ ሁሴን የሚያደርጋለ አምልኮትን። ይሄ ሁሉ አለ። ይሄን ሁሉ የለም ካል እውነታን መካድ ነው። ነገሩ ትክክል አይደለም ተብሎ እንዳይሰበክ ያደርጋል ማለት ነው። ስለዚህ ላ ማዕቡደ ኢለላህ ማለት ነው ብሎ መፈሰር አይቻልም። አንድ ሌላው ሰዎች ላ ኻሊቀ ኢለላህ ላ ራዚቀ ኢለላህ ብሎ ማለት ነው ቢልሳ ትርጉም ላኢላሃ ኢለላህ ማለት ከአላህ ውጭ ፈጣሪ የለም፣ ከአላህ ውጭ ርዝቅ የሚሰጥ የለም፣ ከአላህ ውጭ የሚገል የለም፣ ከአላህ ውጭ የሚቀሰቅስ የለም ማለት ነው ትርጉሙ ቢለንሳ ላ ይሄ የላኢላሃ ኢለላህ ትርጉም አይደለም። ይሄንማ ቢሆን ኖሮ ከሃዲያኖች ይሄን መች ካዱ ነበረ። በነቢዩ ዓለይሂ ሰላቱ ወሰላም ጊዜ እኮ አላህ ሱብሓነሁ ወተዓላ ፈጣሪ መሆኑን፣ አላህ ሱብሓነሁ ወተዓላ ርዝቅ የሚሰጥ መሆኑን፣ አላህ የሚገል መሆኑን፣ አላህ የሚቀሰቅስ መሆኑን አልካዱም ነበር እና አቡ ጀህልም ያምኑበት ነበረ። ስለዚህ ትልቁ ችግር ምን ነበር? አምልኮት ላይ ነበረ። ለዛም ነው የላኢላሃ ኢለላህን ትርጉም እና አቡ ጀህል ስለሚያውቁ አላህ ፈጣሪ ነው ብለው ያምናሉ። አላህ የሚገለው እሱ ነው ብለው ያምናሉ።
የሚቀሰቅሰውም እሱ ነው ብሎ ያምናሉ። የተወሰኑት እንኳን ቢከዱም ከነሱ ውስጥ ማለት ነው። እና ላኢላሃ ኢለላህ በሉ ሲባል ይሄን ንግግር ከአላህ ውጭ የሚመለክን አምልኮት ሁሉም ውድቅ እንደሚያደርግባቸው ስለሚያውቁ ምን አሉ? أجعل الآلهة إلها واحدا إن هذا لشيء عجاب አሉ። ሲል ሲል ደግሞ ሙሐመድ አሉ ነቢዩን ዓለይሂ ሰላቱ ወሰላም አምላክን የሚመለክን አምላክ አንድ ብቻ አደረገው። ይሄ በጣም የሚገርምና ገርሞ የሚገርም ነው አሉ። ስለዚህ አላህን ላኢላሃ ኢለላህ ማለት ላ ኻሊቀ ላ ራዚቀ ኢለላህ ማለት አይደለም። ስለዚህ ላኢላሃ ኢለላህ ማለት ላ ማዕቡደ ቢሐቅን ኢለላህ። ላኢላሃ ኢለላህ ትልቅ ደረጃ ያለው ቃል ነው። ይሄ ቃል እስልምና የተገነባ መሬትና ሰማይ ለሱ የቆሙለት በሱ ምክንያት የቆሙበት ነው። ላኢላሃ ለተውሂድ ነው። መሬትና ሰማይን ጀነት፣ እሳት አላህ ሱብሓነሁ ወተዓላ ያዘጋጀው ለተውሂድ ነው። በተውሂድ ሰውየው ተውሂዱ ከተስተካከለ ጀነት፣ ተውሂዱ ካልተስተካከለ ጀሃነም ይገባል ተብሎ የተባለው በተውሂድ ምክንያት ነው። ተውሂድ ከሊመቱ ተውሂድ ደግሞ ማለት ላኢላሃ ኢለላህ ነው። ሌላ ቃል የለም ማለት ነው። ስለዚህ ላኢላሃ ኢለላህ ማለት لا معبود بحق إلا الله። يا عبد الله لا تغفل عن هذه الكلمة። ይህን ንግግር ከማብዛት አትዘንጋ። لا معبود بحق إلا الله ብለህ እመን። لا خالق لا رازق አይደለም። نعم አንድ ሰው لا رازق ይህንን የሚክድ የለም إلا أقل القليل ትንሾች እንጂ። አንድን አይሁድ ወይ አንድን ክርስቲያን ፈጣሪ ማን ነው ብትለው አንድ አምላክ ይልሃል። የሚገለው ማን ነው? አንድ አምላክ። የሚቀሰቅሰው ማን? አንድ አምላክ። ምናልባት በመቀስቀስ የሚያምኑ ከሆነ ማለት ነው። የሚያምኑ ስላሉ ያው ያስተማመን ሁኔታ ነው እንጂ የሚለየው መቀስቀስ እንዳለ ያምናሉ። ግን እኛ አሁን ከነአካላችን ሩሓችን ነው የሚቀሰቀስ እንላለን። እነሱ ግን እንደዛ ብለው አያምኑም። ስለዚህ ከሃዲያን ይሄንን አልካዱም። ከሃዲያን የካዱት ምንድን ነው? አላህ ሱብሓነሁ ወተዓላ ብቸኛ ፈጣሪ ነው በሚለው ነገር ላይ ነው። ማን ነው ብቸኛ ተመላኪ ነው በሚለው ነገር አላህን ብቻ አምልኮ ስል እንዴ ማርያም እኮ ታማልዳለች ይልሃል። ማርያም እኮ አምልኮት ይገባታል፣ ኢየሱስ ሊመለክ ይገባል ይልሃል። እኛ ጋር ስንመጣ ደግሞ ድረሱልኝ ማለት ይቻላል። አብዱልቃድር ጂላኒ ድረሱልኝ የችግር ጊዜ የሰው ልጅ በማይችለውን ነገር ለፍጡር መስጠት ይህ ክህደት ነው በአላህ ሱብሓነሁ ወተዓላ ላይ። ለምን ለአላህ የሚገባን አምልኮት ለፍጡር ማድረግ ነውና። ስለዚህ ላኢላሃ ኢለላህ ማለት ላ ማዕቡደ ቢሐቅን ኢለላህ ማለት ነው። ስለዚህ የላኢላሃ ኢለላህን ትርጉም በደንብ ማወቅ አለብን። ለምን ላኢላሃ ኢለላህ ሚፍታሑል ጀና፣ ላኢላሃ ኢለላህ ማለት የጀነት ቁልፍ ነው። ከዛም ምን ተብሏል? አንድ ቁልፍ ለበር መክፈቻው ጋራ የማይገጥም ከሆነ ጥርስ የሚያስፈልገው ጥርስ የሌለው ከሆነ በሩ ይከፈታል? አይከፈትም። ስለዚህ ላኢላሃ ኢለላህ ሸርጦች አሉት፣ አርካኖች አሉት፣ ማዕናዎች አሉ። እነዛን በደንብ አድርጎ አውቆ ከመጣ ጀነት በር ይከፈትለታል ኢንሻአላህ። አላህ ሱብሓነሁ ወተዓላ ያደርግለታል፣ ይከፍትለታል። ስለዚህ የጀነት በር ቁልፍ ናት ላኢላሃ ኢለላህና በደንብ ማወቅ አለብን። ለዛሬ አላህ ሱብሓነሁ ወተዓላ ፍቃድ እዚህ አቆማለሁኝ። በሚቀጥለው ደግሞ አላህ ሱብሓነሁ ወተዓላ ከወፈቀን ስለ አርካኖቹና ስለ ሸርጦቹ ከዛሊከ ስለ ፈዳኢሎቹም እንነጋገራለን። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። والسلام عليكم ورحمة الله وبركاته።